Hello፣ ጤና ይስጥልኝ። ሰላም ለእናንተ ይሁን ወገኖቼ። ዛሬ በልዩ ፕሮግራም ነው ከእናንተ ጋር ለመገናኘት የፈለግኩት። ይኸውም ለበርካታ ጊዜዎች ለኢትዮጵያ፣ ለሀገሬና ለሕዝቦቿ ተጠቃሚነት የሚጠቅሙ ሀሳቦችን በተለያየ መንገድ ሳደርስ ቆይቻለሁ። ያንንም ብዙ ጊዜ በተለያየ ሚዲያ ገልጫለሁ። አሁን ጊዜው ስለሆነና በተለይም ደግሞ ለሀገር ጥቅምና ሚስጥራዊነት ሲባል ያዘገየኋቸውን ነገሮች ራሱ በራሱ ጊዜ ፈንድቶ ስለወጣና ዙሪያ ጥምጥሙ ሌላ ቢሆንም ዋናው ሀሳብ እኔ ለጠቅላይ ሚኒስትር አብይ አህመድ ያቀረብኩት ፕሮጀክት አሁን የመጨረሻው አጀንዳ ይሆናል ብዬ በሚዲያም ገልጬ ነበር። ያው ብዙ ሰዎች ለማመን የተቸገሩበት ሁኔታ እንዳለም አስተውያለሁ። ዞሮ ዞሮ ዛሬ ቀኑ ነውና ሁሉንም ነገር በይፋ ህዝብ እንዲያውቀው ይደረጋል። የኢትዮጵያ ህዝብ የራሱን ፍርድና የራሱን ምልከታ ይውሰድ። በህዝብ ዘንድም already ጉዳዩ መወያያ ስለሆነ ይሄም ሀሳብ የአብይ ዙሪያ ጥምጥሙ ቀርቶ በቀጥታ በዚች ጉዳይ ላይ አተኩሮ በግልጽ ቢወያይ ያዋጣዋል የሚል እምነት አለኝ እና በዛ ምክንያት ይህን ፕሮጀክት አሁን ይፋ አደርጋለሁ። እና ይፋ የማደርገው በተቻለ መጠን ቀደም ብዬ እንደጠቀስኩት ሀሳቡ ከ12 ዓመት በላይ የሰራሁበት፣ የለፋሁበት፣ በጣም ብዙ የደከምኩበት፣ ብዙ ጊዜንና በርካታ ገንዘብ invest ያደረኩበት ትልቅ ሀሳብ ነው። ያንን ሀሳብ እንግዲህ ከኔ ወስዶ ያለኔ እውቅና፣ ያለኔ ምንም አይነት consent ና ለኔ እውቅና ሳይሰጥ ዝም ብሎ በድብቅ ብዙ ነገሮች ሲካሄዱ አስተውዬ ነበር። ያንንም ችላ ብዬ ዝም ብዬ ነበር። አሁን ግን ጊዜው ስለሆነ የግድ ይፋ ማድረግ ስለሚገባኝ ነው ዛሬ የቀረብኩት። ፕሮጀክቱን ለተለያዩ አብይ አህመድ 2018 በአውሮፓ አቆጣጠር ወደዚህ አሜሪካ ሀገር ከመጣ ጊዜ ጀምሮ ያንን ፕሮጀክት ሰጥቼው ወስዶ በጣም ተደምሞ ከዛ በኋላም ከሚኒስትሮች ጋር፣ ከአምባሳደሮች፣ ከተለያዩ አግባብነት ካላቸው አካላት ጋር በዚህ ጉዳይ ላይ ሰፊ ውይይት ለማድረግ ሞክሬያለሁ። ነገር ግን ከላይ በሚደረግባቸው ጫና further ከኔ ጋር discuss ማድረግ ያለመፈለግ ጉዳዮችን አስተውያለሁ። ያ ደግሞ እነሱ ላይ ተጽዕኖ የሚያደርስና አስቸጋሪ ስለሚሆንባቸው እኔም ዝምታ በመምረጥ ቆይቻለሁ እና ፕሮጀክቱን ወደ እኔን neglect አድርጎ ወደ implementation ሲገባ ይሄ ነገር ተገቢ አይደለም ብዬ በተለያየ መልኩ አሁንም ጠቅላይ ሚኒስትሩ በግልጽ በአካል እንዲቀርብ አድርጌያለሁ ሀሳቡ። አሁንም ግን ያቀረቡትን ሰዎች ማስፈራራትና ሁለተኛ ከኔ ጋር communicate እንዳያደርጉ የመዛትና የቁጣ ስለደረሰባቸው ለነፍሳችን ስንል ከአሁን ወዲያ እንደዛ አይነት communication አናደርግም ብለውኛል። የሆነ ሆኖ በዛ የተነሳ ለብዙ ሰዎች እንዲደርስ አድርጌያለሁ። በውስጥ በሚስጥራዊነቱን እንደጠበቁ ለአገርና ለሕዝብ ታማኝ ናቸው፣ ጥሩ integrity አላቸው ለምላቸው ሰዎች አዳርሻለሁ። ያው በአገር ቤት በአገሪቱ ፖለቲካ ላይ ከፍተኛ ተጽዕኖ ያደርሳሉ የምላቸውን የተቃዋሚ opinion leaders እንዲደርሳቸው አድርጌያለሁ። ለተለያዩ ሚኒስትሮች፣ ለተለያዩ አመራሮች፣ ያው ስማቸውን መጥቀስ ላያስፈልገኝ ይችላል፣ ግን ለበርካታ ከፍተኛ strategic leader ኦች፣ ዓለም አቀፍ ተጽዕኖ ፈጣሪ አካላት ይህን ፕሮጀክት እንዲደርስ አድርጌያለሁ። ያንን ያደረግኩት ምንም ፈልጌ አይደለም፣ ምንም ጥቅም፣ ምንም ፕሮጀክቱን ለሽያጭ አቅርቤ አይደለም። ግን እውቅና ተነፍጌ በብዙ ፕሮጀክቶች ኢትዮጵያ ውስጥ የኔ ፕሮጀክት እያሉ ሰዎች ሲያለቅሱ አይቻለሁ። እየተቀሙ ባለቤትነታቸው ሲነጠቁ አይቻለሁ። ስለዚህ የኔም ልፋት በከንቱ ዝም ብሎ እንደዛ እንዳይቀር፣ እንደነዛ ሰዎች መና እንዳይሆን፣ still at least የኢትዮጵያ ሕዝብ ይወቀውና ይፍረድ በሚል ነው። እና መጨረሻ ላይ ወደ ዋናው ሀሳብ ከመግባቴ በፊት ይሄ ፕሮጀክት ተግባራዊ እንዲደረግ የሰጠው ጊዜ 2018 ላይ በሚዲያ ቀርቤ የተናገርኩትን ለማስታወሻ አሁን አቀርባለሁ። ይሄንኑ ፕሮጀክት ምናልባት አሁን እንደዚህ ስለመጣ ቀንተ ነው፣ ሀሳቡ እንትን ብሎ ነው ምናምን ብሎ የተለያየ ሀሳብ ሰዎች ሊያነሱ ይችላሉ። ምቀኝነት ብሎ ሊያነሱ ይችላሉ። ወይም ደግሞ ስም ማጥፋት ነው ብሎ በተለያየ መልኩ ሲያነሱም ስለነበረ፣ አንዳንዶቹ ደግሞ በእነሱ ልክ ወርጄ እንድሰዳደብ ይጠብቃሉ። እኔ ምንም በዛ ደረጃ ወርጄ ምንም እንትን ምላሽ አልሰጥም። ዞሮ ዞሮ ግን immediately አብይ አህመድ ክህደት ውስጥ ሲገባ የኔን ፕሮጀክት ቀምቶ በውስጥ ለውስጥ ትግበራ ላይ ስለገባ clue ሰጥቻለሁ። ሚዲያ ላይ በወቅቱ አስቀምጫለሁ። ከዛም በኋላ የፈጠራ patent right የሚጠበቅባቸው ቦታዎች ላይ ሪፖርት አድርጌ record እንዲደረግ አድርጌያለሁ። ስለዚህ ያ የኔ ሀሳብ በማንኛውም መልኩ ከዛ እኔ record ካረኩበት ጊዜ ጀምሮ ከወጣ plagiarism ነው ማለት ነው። ያው በ plagiarism ሲባል ብዙ ነገር በአእምሯችሁ ይመጣል እና plagiarism የኔ ሀሳብ ተሰርቆ ነው እዛ የሄደው። ምክንያቱም መጀመሪያ ይህን ሀሳብ አስመዝግቤዋለሁ ማለት ነው። እና ይሄንኑ ነው ለማሳወቅ የምፈልገው። ለማንኛውም ግን ለትውስታ ያህል በTMH ሚዲያ ላይ 2018 ዓመተ ምህረት ቀርቤ ስለዚህ ፕሮጀክት አሁን አብይ ስላነሳው የመጨረሻው አጀንዳ ያነሳሁትን ላቅርበውና ከዛ በኋላ ወደሚቀጥለው ሀሳብ ገባለሁ። ተከታተሉልኝ።
የብሔሮችን ብሔረሰቦችን መብት በማክበር ብቻ ነው። ከዛ ውጪ የተሻለ መፍትሄ ይመጣል ብዬ አልጠብቅም።
መልካም፣ እንግዲህ አሸናፊ አብርሃም ለጊዜህ በጣም ነው የማመሰግነው። በመጨረሻ የምትለው፣ ለዛሬው በዚህ አብቅቻለሁ፣ በሚቀጥለው እንግዳ ትሆናለህ። በመጨረሻ ልትለው የምትፈልገው፣ ልታስተላልፈው የምትፈልገው መልእክት ካለ፣ ያልተባለ ነገር ካለ እስኪ እድሉ ልስጥህ።
አዎ፣ በመጨረሻ ማለት የምፈልገው በእርግጥ በሀገሪቱ እየተካሄደ ባለው ነገር ላይ እንደ ዜጋ ሁላችንም contribute ማድረግ እንፈልጋለን። ማንም ሰው የማይገፋባት፣ ማንም ሰው target ተደርጎ isolate የማይደረግባት አገር እንድትገነባ እንፈልጋለን። ሁላችንም ደግሞ ለዛ፣ ሁላችንም ኢትዮጵያውያን ለዛ መረባረብ እንዳለብን ይሰማኛል። የወላይታ ሕዝብን ጥያቄ አንዳንዱ የብሔር ጥያቄ፣ አንዳንዱ የመጥበብ ጥያቄ አድርገው የሚመለከቱ ወገኖቻችን አሉ። አይደለም። ህዝብ እንደ ህዝብ ከተገፋ ለዛ ህዝብ ወጥቶ መናገር መጥበብ አይደለም። ያ ህዝብ ተገቢ ያልሆነ አላስፈላጊ ጥቅም ያገኝ ወይም በሌላው ላይ የበላይ ይሁን ወይም የሌላውን ጥቅም በመጫን ትርፍ ያግኝ ብሎ መስራት ጠባብነት ወይም ደግሞ የተለያየ ትርጉም ሊሰጠው ይችላል።
ትክክለኛ ቦታ ላይ አይደለም። አንድ ደቂቃ ታገሱኝና።
አሸናፊ አብርሃም፣ ለጊዜህ በጣም ነው የማመሰግነው። በመጨረሻ የምትለው፣ ለዛሬው በዚህ አብቅቻለሁ፣ በሚቀጥለው እንግዳ ትሆናለህ። በመጨረሻ ልትለው የምትፈልገው፣ ልታስተላልፈው የምትፈልገው መልእክት ካለ፣ ያልተባለ ነገር ካለ እስኪ እድሉ ልስጥህ።
አዎ፣ በመጨረሻ ማለት የምፈልገው በእርግጥ በሀገሪቱ እየተካሄደ ባለው ነገር ላይ እንደ ዜጋ ሁላችንም contribute ማድረግ እንፈልጋለን። ማንም ሰው የማይገፋባት፣ ማንም ሰው target ተደርጎ isolate የማይደረግባት አገር እንድትገነባ እንፈልጋለን። ሁላችንም ደግሞ ለዛ፣ ሁላችንም ኢትዮጵያውያን ለዛ መረባረብ እንዳለብን ይሰማኛል። የወላይታ ሕዝብን ጥያቄ አንዳንዱ የብሔር ጥያቄ፣ አንዳንዱ እንዲህ ስለሆንኩ ተገፋው እንዲህ የሚለውን ነገር ያቆማል። ነገር ግን አሁን ባለው ሁኔታ ኢትዮጵያን መገንባት የሚቻለው የዜጎችን፣ የብሔሮችን፣ ብሔረሰቦችን መብት በማክበር ብቻ ነው። ከዛ ውጪ የተሻለ መፍትሄ ይመጣል ብዬ አልጠብቅም።
መልካም፣ እንግዲህ አሸናፊ አብርሃም፣ ለጊዜህ በጣም ነው የማመሰግነው። በመጨረሻ የምትለው፣ ለዛሬው በዚህ አብቅቻለሁ፣ በሚቀጥለው እንግዳ ትሆናለህ። በመጨረሻ ልትለው የምትፈልገው፣ ልታስተላልፈው የምትፈልገው መልእክት ካለ፣ ያልተባለ ነገር ካለ እስኪ እድሉ ልስጥህ።
አዎ፣ በመጨረሻ ማለት የምፈልገው በእርግጥ በሀገሪቱ እየተካሄደ ባለው ነገር ላይ እንደ ዜጋ ሁላችንም contribute ማድረግ እንፈልጋለን። ማንም ሰው የማይገፋባት፣ ማንም ሰው target ተደርጎ isolate የማይደረግባት አገር እንድትገነባ እንፈልጋለን። ሁላችንም ደግሞ ለዛ፣ ሁላችንም ኢትዮጵያውያን ለዛ መረባረብ እንዳለብን ይሰማኛል። የወላይታ ሕዝብን ጥያቄ አንዳንዱ የብሔር ጥያቄ፣ አንዳንዱ የመጥበብ ጥያቄ፣ ጥቅም ያገኝ ወይም በሌላው ላይ የበላይ ይሁን ወይም የሌላውን ጥቅም በመጫን ትርፍ ያግኝ ብሎ መስራት ጠባብነት ወይም ደግሞ የተለያየ ትርጉም ሊሰጠው ይችላል። ነገር ግን ኢትዮጵያ ውስጥ እየሆነ ያለው እኩል እንታይ ነው። እኩል fair የሆነ wealth distribution ይኖር ነው። Fair የሆነ ውክልና በሁሉም ደረጃ ይኖር ነው። ያ ሳይመለስ በኢትዮጵያ ውስጥ ዲሞክራሲያዊ ስርዓት አሰፍናለሁ ብንል ስላቅ ነው የሚሆነው። ከዛ ውጪ እኔ ለምሳሌ በግሌ ለአገሬ contribute ማድረግ አለብኝ ብዬ የሰራኋቸው ስራዎች አሉ። ለማሳያ ያህል ማለት ነው። ጠቅላይ ሚኒስትሩም እዚህ አሜሪካ ሀገር ህዝቡን ለማወያየት በመጡ ጊዜ አቅርቤላቸዋለሁ። ይዘው ሄደዋል። ፕሮጀክት ነው። ትልቅ የፕሮጀክት ንድፈ ሀሳብ ነው። በእኔ ግምት።
ልብ አድርጉ። ይሄንን ያቀረብኩት በ2018 ነው፣ በፈረንጆች በ2018 እዚህ አሜሪካ ሀገር ኢትዮጵያውያንን ለማወያየት ጠቅላይ ሚኒስትሩ የመጡ ጊዜ ነው። ያን ጊዜ ምንም አይነት አንደኛ ብልጽግና የሚባል ፓርቲ አልተመሰረተም። ልብ እንድትሉ የምፈልገው የብልጽግና የሚለው ሀሳብ ራሱ እንዴት ታሪካዊ አመጣጡንም በዚሁ discuss ስለማደርግ ነው። መጨረሻ ላይ ሀሳቦቹ ካያችሁ በኋላ እናንተ የራሳችሁን ፍርድ ትሰጣላችሁ። ነገር ግን ጠቅላይ ሚኒስትሩ እዚህ በሚመጣ ጊዜ እንደ ኢህአዴግ ሆነው ነው የመጡት። Even ከዛ በኋላ ነው አዴፓ ኦዴፓ ብሎ ሁሉ የቀየሩት እንጂ ምንም ስርዓት ለውጥ ባልተደረገበት ሁኔታ ነው። ስለዚህ ያኔ የሰጠኋቸው ፕሮጀክት በማክበር ከዛሬ ነገ እንትን ተግባራዊ ያደርጋሉ፣ ህዝቡንም ተጠቃሚ ያደርጋሉ በሚል ነው እኔ ያቆየሁት። የሆነ ሆኖ እዚህ ላይ ያስተላለፍኩትም መልእክት በዛን ጊዜ ከ5 ዓመት በፊት ማለት ነው ያስተላለፍኩት መልእክት ዛሬ ላይ ምን እየሆነ እንደሆነ ማሳያ ስለሚሆን ነው። አንዳንዶች ሰዎች ፈጽሞ ማመን ተቸግረዋል። እንደዚህ አይነት ፕሮጀክት ይኖራል ወይ እውነት ብሎ በጣም resist ያደርጉኝ ነበር እና እስቲ ስሙት።
ቤላቸዋለሁ፣ ይዘው ሄደዋል። ፕሮጀክት ነው።
ትልቅ የፕሮጀክት ንድፈ ሀሳብ ነው። በእኔ ግምት ምናልባት የህዳሴ ግድብን 10 እጥፍ የሚበልጥ የፕሮጀክት ንድፍ ነው። ዝርዝሩን ወደፊት እንደ አስፈላጊነቱ እገልጸው ይሆናል፣ ወይም ደግሞ አግባብ ያለው አካል የሚገልጸው ሊሆን ይችላል። እየሰራን ነው። እንቅልፍ አጥተን ለሀገራችን እየተጨነቅን ነው፣ እያሰብን ነው። ነገር ግን እዛ ጋር ደግሞ ህዝብ ሲበደል ዝም ብለን ቁጭ ብለን የምናይ ከሆነ ህሊናችን ሰላም አያገኝም። ይሄ ደግሞ ወላይታ ላይ ስለሆነ ብቻ አይደለም። ማንም ላይ በኢትዮጵያ ውስጥ የሰዎች፣ የዜጎች፣ የብሔሮች፣ የቡድን፣ የግል መብቶች መከበር አለባቸው። እዚህ ጋር ሁሉም ኢትዮጵያዊ በውስጡ ቁጭት አለ። በውስጡ እንደዚህ ቢሆን ግን መታገልና መናገር አለበት። ዝም ብሎ በሚገኝ ለውጥ የለም። ይሄ
Okay, politically ም advocate ማደርገው consistently ለሀገር ጥቅም እንደሆነ ከዚሁ ትውስታ ካቀረብኩት መውሰድ ትችላላችሁ። ምናልባት በወቅቱ ሳቀርብ የህዳሴ ግድብን 10 እጥፍ የሚበልጥ ፕሮጀክቱ ምስጢራዊነት ስለነበረው በዝርዝር discuss አላረግኩትም። እስከ ዛሬም ለማንም በውስጥ አስፈላጊ ነው ብዬ integrity ያላቸው ብዬ ካመንኳቸው ሰዎች ጋር ከመጫወትና ከማስረዳት በስተቀር የተለየ ለማውጣት አልሞከርኩም። ያዩ ሰዎች በሙሉ ግን ተመሳሳይ ጥያቄ ጠይቄያቸዋለሁ። እውነት ይሄ ፕሮጀክት ከህዳሴ ግድብ አይበልጥም ወይ ስል፣ እንዲህም የት ተገናኝቶ ከህዳሴ ግድብ 10 እጥፍ አይበልጥም ወይ ስል ይበልጣል ነው ያሉኝ፣ ሁሉም ማለት ነው፣ ሁሉም። ስለዚህ እናንተም በራሳችሁ ፍርድ ምንድን ነው የሚለውን ነገር እንትን ታደርጋላችሁ ማለት ነው። ስለዚህ እኔ አሁን ለሰዎቹም integrity ሲባል የተለዋወጥናቸውን ኢሜይሎች፣ ያቀረብኳቸውን፣ በ text የተለዋወጥናቸውን ነገሮች ምናምን በዝርዝር አላቀርብም። አስፈላጊ ከሆነ ግን አቀርባለሁ። በተአማኒነቱ ላይ ጥያቄ ከተነሳ ወይም ደግሞ ይሄ ሀሳብ ትክክል አይደለም የሚል ማንኛውም አካል ካለ፣ መንግስትም አስተባብላለሁ ካለ የጠቅላይ ሚኒስትሩንም ሌሎችንም ኢሜይል የተደረግንባቸውን ማስረጃዎች፣ text የተደራረግንባቸውን፣ በ social media communicate ያደረግንባቸውን ማስረጃዎች አሉኝ፣ አቀርባለሁ ማለት ነው። እና ከዛ በፊት ግን እናንተ አድማጮች ግብአትም ልትሰጡኝ ከፈለጋችሁ ግብአቶችንም ልትሰጡኝ ትችላላችሁ። አጠቃላይ ግን ወደ ዋናው ሀሳብ አሁን እገባለሁ። በጥልቀትና በማስተዋል ይህንን ፕሮጀክት፣ ይህንን የማቀርበው presentation ተከታትላችሁ፣ ግብአትም ያላችሁ ሰዎች ግብአት ካላችሁ እንድትልኩልኝ፣ የሳትኩትም ነገር ካለ፣ የሚስተካከልም ነገር ካለ እንድታርሙኝ አደራ እላለሁ። ከዛ ውጪ ግን እስከ ዛሬ ያለማቅረቤ እኔን እንደ ዝም ብዬ እንደማወራ ሰው ብዙ ሰዎች እንዲስሉ፣ ዝም ብሎ ፉከራ ባዶ ምናምን ብሎ የሚያወሩ ብዙ ሰዎች አጋጥሞኛል። ነገር ግን ለዛ ብዬ በስሜት ይሄንን ይፋ ላለማድረግ እስከ ዛሬ ቆይቻለሁ። አሁን በቀጥታ ወደ presentation ኑ እገባለሁ። መልካም እንግዲህ እይታ or ማድመጥ ልበለው፣ መልካም presentation ይሁንላችሁ። So ይሄን ነው presentation ኑ። ምንድነው የአጠቃላይ ሀሳቡ? ከመጀመሪያው ልጀምርና ይሄ presentation እኔ አብይ አህመድ እዚህ ሀገር እንደመጣ ነው የሰጠሁት። ከዛ በፊት ግን፣ ከዛ በፊት 8 ዓመት ሰርቼበታለሁ፣ ደክሜበታለሁ። ከዛም በኋላ ለቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝም ፕሮጀክቱን ለማቅረብ ሞክሬ ነበረ። ነገር ግን እኔ ፕሮጀክቱን በማቀርብ ሰዓት ያሉ ነገሮች ብዙ እንደዛ አይነት ፕሮጀክቶችን ስለማሰብ encourage የሚያደርጉ ስላልነበሩ አልፌዋለሁ። እና ይሄ ነው እንግዲህ ታላቁ አቢሲኒያ ፕሮጀክት ይላል። እንደምታዩት Great Abyssinia Project ነው። አቢሲኒያ፣ እኔ እንግዲህ አንዳንድ ፕሮጀክቶች X project ተብሎ በውስጥ ታዋቂነት ትክክለኛ ስማቸው ሳይገለጽ ለብዙ ጊዜ ይቆያሉ። ነገር ግን ለምንድን ነው እንደዛ ያልኩት፣ ታላቁ አቢሲኒያ ያልኩት? በቃ ፕሮጀክቱ በጣም ግዙፍ ስለሆነና ከአንድ ሀገር በላይም ስለሚያካትት የቀድሞ ኢትዮጵያንም የሚመስል ይዘት ያለው ነገር ስላለው ነው ታላቁ አቢሲኒያ ፕሮጀክት ያልኩት ማለት ነው። So ታላቁ አቢሲኒያ ፕሮጀክት የተባለበት ምክንያት ምንድን ነው ለሚለው አሁን አንዱ slide ላይ ስንገባ መግቢያ እናገኛለን። እንግዲህ እናንተም አንብቡት፣ እኔም አለፍ አለፍ ብዬ ለማንበብ ሞክራለሁ። እዚህ ጋር መጨረሻ ላይ በደንብ emphasize እንድሰጡ የምፈልጋትም ቃል አለች። ያቺ ቃል አሁን የምንጠየፋት፣ በፊት ግን ከአብይ አህመድ በፊት የተጠቀምኳት ቃል ነች እና እዚህ ፕሮጀክት ውስጥ ተካታለች። እና መግቢያው ላይ ይህ የፕሮጀክት ንድፈ ሀሳብ ቀጣይ የቀይ ባህርን ውሃ ከባህር ጠለል በታች 10 ሜትር ዝቅ ያለ ቦይ በመቅደድ ወደ ኢትዮጵያ ዝቅተኛ ስፍራ ወይም ደነከል Depression እንዲፈስ በማድረግ የሚሰራ እጅግ አዋጭ የሆነ ፕሮጀክት ሲሆን የሁለቱን ሀገራት የኢትዮጵያና ኤርትራን መንግስታት በጋራ ተጠቃሚነትና መርህ ወይም በሰጥቶ መቀበል፣ ልብ አድርጉ፣ ሰሞኑን ሰጥቶ መቀበል እንደ አንድ ሀሳብ ቀርቧል እና ይሄ 2018 ላይ እኔ ያቀረብኩት ነው። በሰጥቶ መቀበል መርህ ወይም በሌላ ስምምነት ሊፈጸም የሚችል ሲሆን ስምምነቶቹን ለብቻ ልኬያለሁ። ምክንያቱም ምናልባት ይሄ እንትን leak ሲደረግ ብዙ ቦታ ሊደርስ ስለሚችል ያ ደግሞ ይበልጥ ምስጢራዊ መሆን ያለበትን ሀሳብ ስለሆነ ካስፈለገ brief ማድረግ ይቻላል። ነገር ግን ለብቻም የስምምነቱን ይዘት አቅርቤያለሁ እና በሁለቱ ሀገራት በሰጥቶ መቀበል ወይም በሌላ ስምምነት ሊፈጸም የሚችል ሲሆን የሁለቱን ወንድማማች ህዝቦች የጋራ ተጠቃሚነት በአጭር ጊዜ ውስጥ ሊያረጋግጥ የሚችል ነው። ፕሮጀክቱ በጥንቃቄ ከስምምነት ከተደረሰበት የሀገራችንና የህዝቦቿን የዘመናት የኢኮኖሚና የፖለቲካ ጥያቄ በወሳኝ መልኩ የሚመልስ ከመሆኑም በላይ በቀጠናው የኢትዮጵያን ሀያልነት በእጅጉ የሚያጎላ ይሆናል። ልብ አድርጉ። ቀይ ባህርን አካባቢ መቆጣጠር ማለት በአገሪቱ በኢትዮጵያ ተጽዕኖ ፈጣሪነት ላይ ትልቅ እንድምታ ያለው ነው ማለት ነው። በጣም ትልቅ። ስለዚህ ይሄንን ያዙልኝ። ፕሮጀክቱ ዘርፈ ብዙ ጠቀሜታ ያለው ሲሆን ከሚያስገኘው ጥቅም አኳያ ሲታይ አጠቃላይ የፕሮጀክቱ ወጪም ሆነ የሚፈጀው ጊዜ እጅግ ያነሰ በመሆኑ አጓጊ የሚያደርገው ሲሆን የወቅቱን የሀገሪቱን የፖለቲካ ትኩሳት በማብረድ ህዝቡን፣ ልብ አድርጉ፣ ይችን በደንብ ስሙ፣ ህዝቡን በተስፋ ወደ አንድ የብልጽግና አቅጣጫ እንዲያዘነብል ይረዳል ተብሎ ይታሰባል። ብልጽግናን እዚህ ጋር ውሰዱልኝ። ብልጽግና 100% ከዚህ ፕሮጀክት የተወሰደ ሀሳብ ነው። ህዝቡን ወደ አንድ የጋራ የብልጽግና አቅጣጫ እንዲመራ ያደርጋል። እንግዲህ ብልጽግና ፓርቲ እንዲመሰረት አልነበረም ይህንን ሀሳብ እኔ ያመነጨሁት ማለት ነው። ይህን ፕሮጀክት ተፈጻሚ በማድረግ ኢትዮጵያ እንድትጠቀም በማለት ነው። ስለዚህ ይሄንን ፕሮጀክት፣ ከዚህ ፕሮጀክት ላይ የተወሰዱ ብዙ ነገሮች አሉ። እኔ ይሄ ፕሮጀክት ምናልባትም ኢትዮጵያ ላደረገችው ጦርነት እንደ አንድ ግብዓት ውሏል ብዬ አምናለሁ። በጣም strictly አምናለሁ። ምክንያቱም ሻዕቢያና አብይ በዚህ ፕሮጀክት መነሻ ስምምነት ላይ እንደደረሱ አውቃለሁ። በብዙ በተለያየ direction በደረሰኝ መረጃ ማለት ነው። በዚህ ፕሮጀክት ላይ ስምምነት ላይ ደርሰው ለስምምነቱ ግን ሻዕቢያ ቅድመ ሁኔታ እንዳቀረበ፣ ያ ቅድመ ሁኔታም ወያኔን ማጥፋት እንደሆነ፣ ወያኔን አጥፋ ይህን ፕሮጀክት ተግባራዊ እናደርጋለን፣ ኢትዮጵያ ወደብና የባህር በር ይኖራታል፣ እና ለዛ ግን ተባብረን መጀመሪያ ወያኔን የሚባል ማጥፋት አለብን በሚል ስምምነት ተደረገ። በዛ ጉጉት ነው ብዙ ዋጋ እየተከፈለ ሻዕቢያን አስደስቼ ሻዕቢያ የፈለገውን እንዲፈነጭ የተደረገበት በዚህ ፕሮጀክት ምክንያት ነው ብዬ አስባለሁ። ምክንያቱም አብይ ይሄ ፕሮጀክት እንዲሳካ ጓጉቷል። ስለዚህ ኢሳያስ የሚሰጠውን ማንኛውንም ግዳጅና ተልእኮ ይሸከማል ለዚህ ፕሮጀክት ሲባል ማለት ነው። እና በዛ ምክንያት ምንም እንኳን ለዛ ብዬ ሆን ብዬ ያዋጣሁት ሀሳብ ባይሆንም በዛ ምክንያት ከሆነ ወይም ደግሞ contribution ካለው እኔ የኢትዮጵያን ሕዝብ ዝቅ ብዬ ይቅርታ ለመጠየቅ እፈልጋለሁ ለደረሰው በደል። ነገር ግን ይሄንን ፕሮጀክት እኔ የሰጠሁት በሰላሙ ጊዜ ሁሉም ሰው አብይ አብይ በሚል ሰዓት አብይ አህመድ እኔ በ VIP ሁሉንም ፕሮግራሞች ከእሱ ጋር ነበርኩኝ። እሱ እዚህ ከመጣ በኋላ ማለት ነው። ሁሉንም ፕሮግራሞች ከዳንኤል ክብረትም ጋር አብረን ነበርን በሙሉ ሁሉንም ፕሮግራሞች። እንዲያውም በዚህ አጋጣሚ እስከ ዛሬ አውርቼ የማላውቀውን ሚስጥር ላውራችሁ። ዳንኤል ክብረት ከኔ ጋር 2011 ላይ የዓለም የሰላም አምባሳደር ሆኖ አብረን ነው የተሸለምነው። የዓለም የሰላም አምባሳደር ነው እና በዛም በጠቅላይ ሚኒስትሩ ጋር እዚህም በነበረን ቆይታ ላይ ያንን ተጫውተናል። ፎቶግራፎችንም ማስታወሻ ያህል ተነስተናል። የሚጠቅም ከሆነ share ማድረግ እችላለሁ። ነገር ግን ይሄንን ፕሮጀክት አሁን ልዩነት እየሰፋ ሲመጣ፣ ህዝብ እየተበደለ ሲመጣ የዳንኤል ክብረት ጋር የነበረኝ ግንኙነትና ወዳጅነት ከኢትዮጵያና ከኢትዮጵያ ከሚደርሰው በደል፣ በህዝብ ላይ ከሚደርሰው ግፍ አይበልጥም በሚል ሁሉንም ነገር እኔ ኢትዮጵያን በማስቀደም ትቼዋለሁ። ዞሮ ዞሮ ግን እነዚህ ሀሳቦች ለኢትዮጵያ ወደ አደጋ ለመልካም ቢሆንም ሀሳቡ እሱም በመልካም ሊሆን ይችላል፣ ግን calculation error ነው። በቃ እንደዚህ አድርጌ አጥፍቼ ከዛ ኢሳያስ ይሄን ይሰጠኛል፣ ከዛ የኢትዮጵያ ሕዝብ ለዘላለም ያስታውሰኛል በሚል ሊሆን ይችላል። ነገር ግን ተንኮል ከመሰረቱ ስላለው፣ ሌብነት ስላለው፣ ማጭበርበር ስላለው፣ ከኔ ከፕሮጀክቱ ባለቤት ደብቆ ተግባራዊ ለማድረግ ጥረት ስለተደረገ fail አድርጓል። ለዛም እንግዲህ እና ወደ ሀሳቡ ስመለስ ይህ ንድፈ ሀሳብ ተጨማሪ ጥናት ተደርጎበት በባለሙያዎች እና ዓለም አቀፍ ተሞክሮዎች ሊዳብር የሚችል የመጀመሪያ ደረጃ ሀሳብ ሲሆን ወቅታዊ ሁኔታ ያገናዘበ ትኩረት እንደሚያገኝ እምነት አለኝ ይላል። እንግዲህ ይሄ መግቢያ ነው። ዝርዝር ወዳለው የፕሮጀክት ሀሳብ ላይ እንሄድ። የፕሮጀክቱ ዓላማዎች ምንድን ናቸው? ኤሌክትሪክ ኃይል ማመንጨት፣ የወደብ ባለቤት መሆን፣ የባህር ኃይል ማደራጀት። ልብ አድርጉ። አንድ ሰሞን አብይ ብዙዎቻችሁ እኔ አውቅ ነበረ፣ ያው በዚህ መልኩ ከፕሮጀክቱ ጋር ያለው ትስስር እንደሆነ አስብ ነበር እና ምንም ወደብ በሌላት ሀገር ባህር ኃይል ባህር ኃይል የሚለው ምንድን ነው ብሎ ብዙ ሰው ግራ ተጋብቶ እንደነበር አስታውሳለሁ። ግን እሱም ይሄ ፕሮጀክት ታስቦ ነው አላለም። ማለትም በሰዓቱ የለበትም ሊሆን ይችላል። ስለዚህ የባህር ኃይል ማደራጀትና የባህር ዳር የመዝናኛ መገንባት፣ እነዚህ የወደብ ባለቤት መሆን፣ የባህር ኃይል ማደራጀት፣ የባህር ዳር መዝናኛ ወይም beach፣ በበርካታ ዓለሞች ውስጥ ሰዎች ውቅያኖስ ላይ ወጥተው እንደሚዝናኑ ኢትዮጵያም ያ እድል እንዳላት በዚህ ፕሮጀክት ላይ የተካተተበት ነው ማለት ነው። ፈጠን ፈጠን ልበል። የፕሮጀክቱ ጠቀሜታዎች ምንድን ናቸው ለሚለው የፕሮጀክቱ የሚከተሉት ጠቀሜታዎች ይኖሩታል ይላል። የቀይ ባህርን ውሃ ከባህር ጠለል በታች 10 ሜትር ዝቅ ያለ ቦይ በመቅደድ ወደ ኢትዮጵያ ዝቅተኛ ስፍራ ዳናኪል Depression እንዲፈስ በማድረግ ሸለቆ እስኪሞላ ድረስ ለ15 ዓመታት ያህል ከ18,000 እስከ 20,000 ሜጋዋት ኤሌክትሪክ ኃይል እንዲያመነጭ ማድረግና ኃይል በመሸጥ ከፕሮጀክቱ ወጪ እጅግ የሚልቅ ገቢ በውጭ ምንዛሪ ያስገኛል ይላል። እንግዲህ ይሄ ነገር ቅድም እንዳልኩት ተጨማሪ ጥናትና እንትን ይፈልጋል ብያለሁ። Technically እንትን ላላችሁ ሰዎች ውሃ ሁሌም ዝቅ ወዳለ ስፍራ ነው የሚፈሰው። የቀይ ባህር ውሃ እንደዚህ ከፍ ያለ ቦታ ላይ ሲሆን ደነከል Depression ያለው እንደዚህ 400 feet ዝቅ ብሎ ነው። በኋላ ላይ በደንብ ዝርዝሩን አሳያችኋለሁ። እና አፋር ውስጥ ያለው ደነከል Depression ውስጥ እንደዚህ ዝቅ ያለ ውሃ፣ ማን ነው ቦታ ዝናብ ስለማይዘንብ ውሃ ሞልቶ አያውቅም። በጣም ዝቅ ያለ ነው። በጣም በረሃ ነው፣ ሀሩር ነው። ነገር ግን ባህሩ ውሃ እንደዚህ ከፍ ብሎ ነው ያለው። ትንሽ ተራራ፣ ትንሽ እንትን ነገር መሬት አለ። ያንን ቀደድ ቀደድ ሲደረግ immediately ወደ ዝቅ ወዳለ ቦታ ይፈሳል ማለት ነው። እና ይሄንን እንግዲህ ኤሌክትሪክ ውሃ ኃይል ለማመንጨት የእንትኑ ስፋት ይወስነዋል። በጣም ሰፊ ቦይ ከተቀደደለት ግዙፍ ውሃ በጣም በትልቅ volume ሊመጣ ይችላል። ስለዚህ ያ የኤሌክትሪኩ እንትን ያ በዛ ጠባብ ቦይ ከሆነ ሊያንስ ይችላል። ሰፊ ቦይ ከሆነ ደግሞ ሊሰፋ ይችላል። ስለዚህ ይሄ ፕሮጀክቱ እስኪሞላ ድረስ፣ ውሃው እስኪሞላ ድረስ ብቻ የሚሆን ነው ማለት ነው። እና ፕሮጀክቱ ጠቀሜታዎች የቀጠለ ሸለቆው በውሃ ሲሸፈን ከፍታው ከባህር ወለል ጋር እኩል የሚሆን በመሆኑ የባህር በር ባለቤት ያደርገናል። ስለዚህ ውሃው ዝቅ ያለ ቦታ ይፈስ ይፈስ ይፈስና ያ ዝቅ ያለው ገደሉ የተወሰነ ስለሆነ ከተወሰነ ዓመት በኋላ ይሞላል። ሲሞላ ከባህሩ ጋር እኩል ነው የሚሆነው level ኡ ማለት ነው። ያኔ እኩል ሲሆን ምንድን ነው የሚሆነው ማለት ነው? ኢትዮጵያ ውስጥ ነው ማለት ነው ውሃው። ስለዚህ ከቀይ ባህር ጋር or ከ Indian Ocean or ከማንኛውም ውሃ፣ ባህር ውሃ ወይም ከውቅያኖስ ውሃ level ጋር እኩል ነው የሚሆነው፣ ዜሮ ነው የሚሆነው ማለት ነው። እሱ 400 feet ዝቅ ያለው level ዜሮ ላይ ሲሆን ኢትዮጵያ የባህር በር ባለቤት ትሆናለች ማለት ነው። እና ሌላኛው የኢትዮጵያ የደህንነትና ወታደራዊ መሳሪያዎች፣ ግብይቶች ምስጢራዊነት ይጠበቃል። አሁን ኢትዮጵያ መሳሪያዎችን፣ ታንኮችን ምን ስትገዛ ምንድን ነው የሚሆነው? በጅቡቲ ነው የምታስገባው። ጅቡቲ ደግሞ ሉዓላዊ የሆነች ሌላ ሀገር ነች። ስለዚህ ምን እንደገባ ምን እንደወጣ monitored ነው ማለት ነው። ባትከለክልም በመረጃ ደረጃ ምስጢራዊነቱ የተጠበቀ አይደለም ማለት ነው። ስለዚህ ይሄ በጣም important ነው ለአንድ ሉዓላዊ ሀገር። አላቅም የኢትዮጵያ አሁን ባለበት ሁኔታ ሉዓላዊ ነች ወይም ደግሞ ምስጢሯ ይጠበቃል አላቅም። እሱን ግን ለአንድ ሀገር በወሳኝነት አስፈላጊ ነው ምስጢራዊነት ማለት ነው። እና ለወደብ የሚከፈለው ወጪ የውጭ ምንዛሪ ያስቀራል። ትናንት ሰምታችኋል። በአመት ለወደብ ኪራይ የምንከፍለው ገንዘብ ህዳሴን ይሰራል ሲባል ነበር። ስለዚህ ያንን ዜሮ ነው የሚያደርገው ማለት ዜሮ ነው። በራሷ መሬት በራሷ ምስጢራዊነቱ በተጠበቀ ሁኔታ ይገባል ማለት ነው። ሌላው ፕሮጀክቱ ጠቀሜታዎች መርከቦቻችን በኢትዮጵያ መሬት ይስተናገዳሉ። ባይተዋር ሆኖ በሌላ ሀገር በሌላ አካል እየታዘዙ ሳይሆን በራሳችን መሬት ላይ ይስተናገዳሉ ማለት ነው። በሂደት የሚፈጠረውን ደሴት ይፈጠራል። እሱንም አሳያችኋለሁ በኋላ በአኒሜሽን መልክ በተሰራ እንትን በደንብ አሳያችኋለሁ። ነገር ግን በሂደቱ ውስጥ ትልቅ ደሴት ይፈጠራል። ደሴቱ ኤርታሌ ያለበት፣ ኤርታሌ ተራራ ላይ ነው ያለው። ተራራ ላይ ያ ኤርታሌ ተራራ ዙሪያውን በባህር ይከበባል ማለት ነው። ሲከበብ ያንን ለባህር ኃይል ማዕከልነት ያንን ቦታ፣ ያንን ደሴት በጣም secured የሆነ strategic ቦታ ነው። ለባህር ኃይል ማዕከልነት መጠቀም ይቻላል። ሰፊ የባህር ዳርቻ መዝናኛ ከተማ መገንባት ይቻላል። ግዙፍ ከተማ ማለት ነው። የባህር ዳር እንግዲህ ውቅያኖስ ዳር ከተማ ለመገንባት፣ ለዚያውም እንግዲህ እዚህ ሀገር ለ3 ወራት ብቻ ነው ውቅያኖስ ዳር ላይ መዝናኛ ላይ ጊዜ የምናሳልፈው፣ ቤቶቹም አገልግሎቶችም ያሉት። ምክንያቱም አብዛኛውን ጊዜ አየሩ በጣም ስለሚቀዘቅዝ ባህር ላይ ውሃውም ቀዝቃዛ ነው፣ አይሆንም። በሙቀት ጊዜ ብቻ ነው ወደዛ የሚካሄደው እና አካባቢው። እዛ ግን ኢትዮጵያ ግን ሁሉንም አመት ሁሉንም ወር አመቱን ሙሉ የሚያዝናና የባህር ዳር መዝናኛ ይኖረናል ማለት ነው። ሌላው አካባቢውን መልክዓ ምድር በመቀየር ለኑሮ ተስማሚ ይሆናል ማለት ነው። ያ ገደል ሀሩር ሰው ራቆቱን እንኳን በቃ እንትን ማድረግ የሚችልበት አይደለም። በጣም ቃጠሎ፣ በጣም ንዳድ ነው። እኔ በጣም ከሰባት ጊዜ በላይ ሄጃለሁ። በጣም ንዳድ ነው። ስለዚህ ያ ንዳድ አየሩን ኢኮሲስተሙን ያስተካክላል ማለት ነው። አዕዋፋት፣ እንስሳት መኖር ይጀምራሉ ማለት ነው። አሳ ምርት ይኖራል ማለት ነው። እና በጣም ብዙ ጥቅሞች ይኖራሉ። የውሃ ላይ ትራንስፖርት ይኖራል። ገደል ላይ ሰው እንትን የሚያደርገውን ቀጥታ በውሃ ላይ በ air distance አይነት ቀጥ ብሎ በመሄድ ርቀቱንና እንግልቱን በጣም መቀነስ ይቻላል። በጣም ብዙ ጥቅሞች አሉት ይሄ ፕሮጀክት ማለት ነው። የፕሮጀክቱ ዋና ዋና ክፍሎች የሚከተሉት ናቸው። ካናሉ ስራ እስኪጠናቀቅ ውሃውን ባለበት የሚገታና ውሃው በሚፈስበት ወቅት ኃይል እንዲያመነጭና የውሃውን ከፍታ ከዓመታት በኋላ ከባህር ጠለል ጋር እኩል ሲስተካከል ፈራሽ የሚሆን ግድብ መገንባት ማለት ነው። አሁን በደረቅ መሬት ላይ ግድብ ይሰራል። ያለምንም ችግር ማለት ነው። ያለምንም መስተጓጎል ውሃ diversion ምናምን ሳይሰራ ግድብ ይሰራል። Then ከግድቡ ወደፊትና ወደኋላ ቦታዎች ይጠረጋሉ። ውሃው ሲለቀቅ ግን በተሰራ ተርባይን ላይ ያልፋል ማለት ነው። በተሰራ ተርባይን ላይ ያለምንም መስተጓጎል በቀላሉ ስለሆነ የሚሰራው፣ ወደፊትም ፈራሽ የሚሆን ጊዜያዊ ስለሚሆን ተርባይን ይሰራል። ውሃውም ዝም ብሎ ከሚሄድ፣ መሄዱ አይቀርም ዞሮ ዞሮ፣ ዝም ብሎ ከሚሄድ ግን ኃይል አመንጭቶ እንዲያልፍ ማድረግ ይቻላል በሚል ነው። ሌላው የአሁንና የወደፊት ግዙፍ መርከቦችን ክብደት የሚሸከም፣ እንግዲህ በዓለም አቀፍ ስታንዳርድ ግዙፍ መርከቦች ግዙፍ እስከ 8 ፎቅ እስከ 10 ፎቅ ምናምን የሚደርሱ ክሩዝ ግዙፍ መርከቦችን ወይም vessels ይባላሉ። እነዛን መሸከም የሚችለው minimum 30 feet ጥልቀት መኖር አለበት ማለት ነው። 30 feet ማለት ከ10 እስከ 12 ሜትር ሊሆን ይችላል። እና ያን ያክል ካናል ነው የሚቆፈረው። ያ ከባህር ጠለል በታች ነው ያን ያክል የሚሆነው፣ ከአፈሩ ሳይሆን ማለት ነው። ከአፈሩ top አይደለም፣ ከባህር ጠለል በታች ዝቅ ያለ ይቆፈራል። የቀጠለ ውሃውን የመጨረሻ ከፍታ ወይም sea level ከግምት ውስጥ ያስገባ የባህር ወደብ ወይም ባህር ኃይልን ዘመናዊ የባህር ዳር ከተማ ወይም beach በመገንባት ዝግጅቶችን ማድረግ፣ ሌሎችም ተያያዥ ስራዎችን መስራት ይቻላል። ይሄ ይታወቃል ማለት ነው። በ GPS altitude በመለካት altitude ኡ ዜሮ የሚሆነው የቱ ጋ ነው ሲባል፣ ምክንያቱም ዜሮ የሚሆንበት ማለት ከባህር ጠለሉ ጋር መጥቶ ውሃው እዛ ጋር ከዛ በላይ ከፍ አይልም ማለት ነው። ምክንያቱም ውሃው ዝቅ ያለ ቦታ ብቻ ስለሚሄድ፣ ስለዚህ ዜሮ ላይ ሲደርስ ከዜሮ በላይ ግንባታዎችን መሰረተ ልማቶችን in the meantime ማካሄድ ይቻላል የሚል ነው። ሌላው የፕሮጀክቱ እንግዲህ ማንኛውም ፕሮጀክት ጥቅም እንዳለው ሁሉ ጉዳት ይኖራል። ነገር ግን እዚህኛው ፕሮጀክት ላይ በጣም በርካታ ገደልና በጣም ሀሩር ስለሆነ ብዙ ጥቅም ላይ የዋለ ቦታ ስላልሆነ ችግር የለውም። ግን ሆኖም ማንኛውም ፕሮጀክት የጎንዮሽ ጉዳት ሊኖሩት እንደሚችሉ በማሰብ ይህ ፕሮጀክት ከሚያስገኘው ጥቅም አንጻር ጉዳቱ እጅግ አናሳ ቢሆን እንኳ በጉዳዩ ላይ ተጨማሪ ጥናት አስፈላጊነት እንደተጠበቀ ሆኖ የሚከተሉት ጉዳቶች ሊኖሩት ይችላሉ። የጨው ምርት የሚታወቀው አፍዴራ ሐይቅ 100% በዛ ውስጥ ይዋጣል። አንዱ ለዛ alternative እርምጃ መውሰድ ሊያስፈልግ ይችላል። የገጸ ምድር እና የከርሰ ምድር ማዕድናት ፍለጋ እዛች አሁን በውሃ በሚሸፈነው ቦታ ላይ ሊያወሳስብ ይችላል። እንግዲህ አሁን ምን አለ ጥናት ይፈልጋል። በጣም ጠቃሚ ምርት አለ ወይ የሚለውን ማየት ያስፈልጋል። ጥቂት ቢሆንም መንገዶች፣ መሰረተ ልማቶች እዛ አካባቢ የተሰሩ ስራዎች ሊዋጡ ይችላሉ። ግን ከሚገኘው ጥቅም አንጻር ምንም እዚህ ግባ የሚባል ስላልሆነ፣ ዞሮ ዞሮ ግን ጉዳት፣ የጎንዮሽ ጉዳት ሊኖረው እንደሚችል ማሰብ እንደሚያስፈልግ ያው ለማከል ያህል ነው። ሌላው ዓለም ግዙፍ ግዙፍ ካናሎች የተሰሩበትን ያገኘኋቸውን ጥናቶች ነው እዚህ ጋር ያካተትኩት። ትልቅ ካናሎች በሺዎች የሚቆጠሩ ኪሎ ሜትሮች፣ ለምሳሌ የቻይና Grand Canal የሚባለው 1776 ኪሎ ሜትር ነው። ጥልቀቱ 2 ሜትር ነው። በ6ኛው century ነው የተሰራው። ግን የተሰራበት ዓላማ ለ transportation ነው። እና ራሽያም ላይ የተሰሩ ካራከም የሚባል እንደዚሁ 1300፣ የፈጀው ጊዜ በጣም ብዙ ነው። በቃ 34 ዓመት ምናምን ነው የፈጀው እና ለ irrigation ለመስኖ አገልግሎት የሚውል ነው። ሌሎችም ራሽያ ላይ፣ ራሽያ በዚህ በጣም ብዙ ታሪክ አላት፣ ሰፋፊ። ለምሳሌ Erie Canal የሚባለው 584 ኪሎ ሜትር የሚሆን አሜሪካ ውስጥ አለ። እና እንደዛ እያደረግን ስንሄድ በአፍሪካ በቅርብ የምናየው፣ ግብጽ ላይ የምናየው Suez Canal ንም data መውሰድ ይቻላል። እዚህ ጋር 193 ኪሎ ሜትር ነው። 193 ኪሎ ሜትር ነው። ስፋቱ 22 ሜትር ነው። ጥልቀቱ 8 ሜትር ነው። እንግዲህ Suez Canal 8 ሜትር ከሆነ 10 ሜትር ከዛም በላይ ማንኛውንም ግዙፍ የሆነ ነገር ያንቀሳቅሳል ማለት ነው። እና 10 ዓመት ፈጅቶባቸዋል Suez Canal ን ለመገንባት። So Suez Canal ን ለመገንባት 10 ዓመት ከፈጀ ይሄኛው ምን ያህል ነው የሚለውን እንየው። ይሄ አሁን ኤሪትሪያ ውስጥ እዚህ ጋር የምታዩት የኤሪትሪያ ድንበር ነው። ከኤሪትሪያ ድንበር ብዙ በኪሎ ሜትሮች ገብቶ ነው 0 feet elevation የምናየው ማለት ነው። ይህን geographical location map ላይ ማየት ትችላላችሁ። እዚህ ጋር 0 ነው። 0 የሆነበት ቦታ ላይ እዚህ አካባቢ ጋር ማለት ነው፣ እንደምታዩት ባንዲራዋ የተሰቀለችበት ጋር 0 ነው። 0 ማለት ምን ማለት ነው? ይሄ የባህር ውሃና ይሄ ቦታ ላይ እኩል ነው፣ ከፍታው አንድ አይነት ነው ማለት ነው። ስለዚህ ከዛች እስከ ባህሩ ድረስ ያለውን ቦታ level ስናደርገው 0 ነው የሚሆነው። ከዛች 10 ሜትር ወደ ታች ስንቆፍር ይሄ ዳሎል የሚባለው አካባቢ እንዳለ በውሃ ይሞላል ማለት ነው። እና እንደገና በሌላ እንትን ብናየው look፣ አጠቃላይ ቅድም ካሳየኋችሁ ከ0 location ጀምሮ፣ 0 ከሚሆንበት ቦታ ጀምሮ 16 ኪሎ ሜትር ብቻ ነች። 16 ኪሎ ሜትር ብቻ ነች። ከዛ ያ level የሆነና ከዛ ወደ ባህሩ ደግሞ 10 feet፣ ማን ነው፣ 10 ኪሎ ሜትር ወይም 10 ሜትር ወይም 30 feet ወደ ታች መቆፈር ማለት ነው። እና እዛው ኤርትራ ውስጥ መሬት ውስጥ እያለ ቁፋሮ ያልቃል ማለት ነው። ምንም በኢትዮጵያ ክልል ላይ የሚቆፈር ነገር ሳይኖር ውሃውን የባህር ማን ነው ወደዚህ ዝቅታ ቦታ ማፍሰስ ይቻላል ማለት ነው። አሁን 0 የሚሆነው በዚህኛው በኢትዮጵያ በኩል ደግሞ 0 ከሚሆነው ቦታ እስከ መቀሌ ያለውን የአየር distance ስናይ 92 ኪሎ ሜትር ነው በአየር ላይ። ምናልባት በመኪና 100 ኪሎ ሜትር ሊሆን ይችላል። ከመቀሌ 100 ኪሎ ሜትር በሚርቅ ቦታ ላይ ትልቅ ግዙፍ የባህር በር ይኖራል ማለት ነው። ይሄኛው ውሃው ከተሞላ በኋላ ምን ይመስላል የሚለውን ለማሳየት ነው። ውሃው ምን ያህል ነው? ይቺ መሀል ላይ የምታዩት ኤርታሌ ያለባት ከፍታ ቦታ ነች። ያቺ ከፍታ ቦታ ውሃው ከሞላ በኋላ ጉብታ ነው የምትሆነው። እዛች ጋር ነው እንግዲህ የባህር ኃይል እንዲገነባ suggest ያደረግኩት ማለት ነው። እና ከዛ በተረፈ ይሄ በኢትዮጵያ ውስጥ ትልቁ ውሃ ነው ማለት ነው። Total water volume 690 ቢሊዮን ሜትር ኪዩብ ነው። እንግዲህ እኔ በሰራሁት ጥናት ማለት ነው። 690 ቢሊዮን ማለት በጣም ግዙፍ፣ ምናልባትም በውሃ content በኢትዮጵያም በአፍሪካም ትልቁ ሊሆን ይችላል። ለምሳሌ Suez Canal የያዘው 150 ቢሊዮን ነው። ህዳሴ ግድብ የያዘው 72 ቢሊዮን ነው። 690 ቢሊዮን ማለት ደግሞ ምን ያህል እንደሆነ መገመት ይቻላል። So ይሄ ውሃ ያረፈበት ቦታ በአብዛኛው or ከሞላ ጎደል የኢትዮጵያ ክፍል ነው። ይቺ መውጫ፣ ወደ ላይ መውጫዋን እንደ አቅማችን እና እንደ ፕሮጀክቱ ወይም በ phase በ phase እያሰፋ መሄድ ይቻላል። ነገር ግን በመጀመሪያው phase እስከ 300 ሜትር ስፋት ቢኖረው በሚል ነው እኔ ያሰላሁት። 300 ሜትር ስፋት ባለው እንግዲህ 300 ሜትር ስፋት ያላትን ቦታ ከኤርትራ ኢትዮጵያ በሰጥቶ መቀበልም ይሁን በውይይትም ይሁን በድርድርም ይሁን በምንም ይሁን ትወስዳለች ማለት ነው። ስለዚህ ዋናው ዙሪያ ጥምጥም ምናምን መሄድ ሳያስፈልግ የተፈለገው ይሄ ነው። እችን እንዴት እናረጋግጥ ነው። እችን አረጋግጠን ቀጣይ ደግሞ ሌላ መፍትሄ ካለን መወያየት ይቻላል። ነገር ግን እችን እንዴት እናረጋግጥ ለማለት ዙሪያ ጥምጥም መሄድ አያስፈልግም። አባይ ጋር መሄድም አያስፈልግም። ጅቡቲም እንትን ውሃ እንሰጣለን እና ምንም አያስፈልግም። ቀጥታ ወደ ገደለው መምጣት ነው። ወደ ገደለው ለመምጣት ደግሞ የሰው ፕሮጀክት ቀምቶ በዛ ዲስኩር እንትን አድርጎ የፖለቲካ attention divert ማድረግም አይቻልም፣ ተገቢም አይደለም። ይሄ በጣም በጣም የሰውን integrity የሚጎዳ ነገር ነው። Integrity ይጎዳል፣ ትክክል አይደለም። ይሄንን ሁሉም ሰው ሊያወግዘው ይገባል። በቃ ይሄ ነው እንግዲህ። ይሄ ውሃው አጠቃላይ በውሃ ሲሸፈን ይሄን ከመሰለ በመሀል ላይ የምትቀረው ወደ 2000 ስኩዌር ኪሎ ሜትር ተራራ ዙሪያዋን ባህር ኃይል ይገነባል። የባህር ኃይል ማሰልጠኛም ሆነ እንግዲህ ወደ ቀይ ባህርም access ለማድረግ በጣም easy ይሆናል ማለት ነው። በወዲህ በኩል ባሉት ደግሞ ባህር ዳርቻዎች ላይ የባህር ዳርቻ ከተማዎችን መገንባት ይቻላል በኢትዮጵያ መሬት እና ወደብንም እንደዛው ማለት ነው። So ይሄ እንደዚህ ነው። የሚቀጥለው ደግሞ እንትን ላይ ስናሳይ ለንጽጽር ያህል ነው። ይሄንን ይሄ እንትን ላይ ዝቅታውን የመጨረሻውን ዝቅ ያለ ቦታ ለማሳየት ነው። 410 feet ከባህር negative ነው እንግዲህ፣ ከባህር ጠለል በላይ ባህሩ ካለበት ከፍታ ላይ 410 ዝቅ ያለ ነው። ያ ማለት በጣም ግዙፍ ገደል ነው ማለት ነው። በጣም ግዙፍ እና ትልቅ ውሃ ነው ወደዚህ የሚገባው። So maximum depth ኡ፣ ስለዚህ ያ ማለት የመጨረሻው ጥልቀቱ ውሃው ሲሞላ ጥልቀቱ 410 feet ነው ማለት ነው። ያው በሜትር ማወቅ ከፈለጋችሁ እንትን ማድረግ ትችላላችሁ። ይሄ አፋር ውስጥ ባለው አፍዴራ ጨው ማምረቻ salt lake አለ። እሱ ጋር ደግሞ ያለው ከፍታ ስናየው 367 feet ከባህር ጠለል በታች ነው ማለት ነው፣ አፍዴራ ሐይቅ ጋር። ስለዚህ አሁንም ይሄንን ይሄ ከሚዋጡት ይሄ negative የተባለ ቦታ በሙሉ በውሃ የሚሞላ የሚሸፈን ማለት ነው። ይሄ ደግሞ አፍዴራ ራሱ ኤርታሌ እንትን ነው። ኤርታሌን ከፍታ አይታችሁ እንደሆነ ከ1666 በላይ ነው። እንግዲህ ዜሮ የባህር ጠለል ከሆነ ኤርታሌ ባለበት ቦታ፣ ኤርታሌ እሳተ ገሞራ ያለበት ተራራ ላይ ስለሆነ በ1866 feet ከባህር ጠለል በላይ ነው ኤርታሌ ያለው። ኤርታሌን ይሸፍናል ወይ ብሎ ብዙ ሰዎች ሲጠይቁ ስለነበረ ነው፣ ያው መስህብም ስለሆነ። ነገር ግን ውሃው ሲመጣ ኤርታሌ ምን አይነት reaction ይኖረዋል አላውቅም። ነገር ግን በከፍታ በተራራ ላይ ያለ ስለሆነ ኤርታሌን አይነካም ለማለት ነው። አጠቃላይ ርዝመቱ ይሄን ነው የሚመስለው። የውሃው maximum 239 ኪሎ ሜትር ነጥብ 74 ኪሎ ሜትር ነው። ከዚህኛው በታች በኩል ጫፍ እስከ እላይ ጫፍ ድረስ በረጅሙ በኩል 239 ሜትር ርቀት ነው የሚኖረው። ስለዚህ ያንን በውሃ ላይ ትራንስፖርት በቀላሉ ሰዎች ያንን ያህል ኪሎ ሜትር ባጠረ ሰዓት ላይ ሊደርሱ ይችላሉ። እና ለውሃ ትራንስፖርት በጣም እጅግ አመቺና ቀሊል ያደረገ ፕሮጀክት ነው የሚሆነው ማለት ነው ውሃው ሲሞላ። ይሄኛው ደግሞ ተራራውንም አልፎ በ width በአጭሩ በኩል በጎን በኩል ማለት ነው maximum እስከ 72 ኪሎ ሜትር ይረዝማል ማለት ነው። ይሄ ደግሞ የውሃው ከተሞላ በኋላ እነዚህ pin የተደረጉት ቦታዎች ውሃው ከተሞላ በኋላ ተራራው ላይ land ሆኖ የሚቀሩ ቦታዎች ናቸው ማለት ነው። እና እነዛም 66 ኪሎ ሜትር ማለት ነው። 66 ኪሎ ሜትር አሁን ለባህር ኃይል ይሆናሉ ብዬ የሚፈጠረው island በአንድ side በረጅሙ በኩል 66 ኪሎ ሜትር ነው። በአጭሩ በኩል ደግሞ 30 ኪሎ ሜትር ነው ማለት ነው። 30 ኪሎ ሜትር በ66 ኪሎ ሜትር የሆነ ግዙፍ ደሴት ይኖራል። ያ ደሴት ደግሞ እንደ አስፈላጊነቱ ለባህር ኃይል እና ለተለያዩ ሀሳቦች ይውላል ማለት ነው። ለንጽጽር ያህል ጣናን ለማሳየት ሞክሬያለሁ። ጣና 66 ኪሎ ሜትር ነው በረጅሙ በኩል ከምስራቅ ወደ ምዕራብ ሲታይ ማለት ነው። 66 ኪሎ ሜትር ነው። ከደቡብ ወደ ሰሜን ደግሞ 75 ኪሎ ሜትር ነው። ስለዚህ ለንጽጽር ያህል አሁን ጣና ግዙፉ ነበር ኢትዮጵያ ውስጥ፣ ያው በስፋት ግዙፉ ነው። አሁንም በውሃ ይዞታ ግን ህዳሴ ግድብ ደግሞ በልጦት ነበረ። አሁን ደግሞ ይሄኛው artificial lake ወይም ደግሞ የባህር ክፍል በጣም ግዙፍ እንደሆነ ለማነጻጸሪያ ያህል ነው። ይሄንን ያሳየሁት የግብፅን አጠቃላይ 147 ኪሎ ሜትር Suez Canal ቀጥታ እንትን ሲል ነው። ያው ጠመዝማዛ ምናምን ሲሆን ትንሽ ሊጨምር ይችላል። ዞሮ ዞሮ ይሄንን ግብጾች ይሄን የሚያክል በጣም ረጅም በ10 ዓመት በዛ በወቅቱ በነበረው ቴክኖሎጂ ከሰሩት የህዳሴ ግድብ ደግሞ 12 ኪሎ ሜትር የማትሞላ ቦታ ነች። አሁን የታሰበው የ Grand Abyssinia ፕሮጀክት 12 ኪሎ ሜትር የማይበልጥ ነው። ያችን ለመስራት እጅግ በጣም ትንሽ ጊዜና ትንሽ ጉልበት ነው የምፈልገው ነው እና ይሄንን ነው የሚመስለው አጠቃላይ ሀሳቡ። አጠቃላይ ለአገርና ለሕዝብ የሚጠቅም ትልቅ ፕሮጀክት እንደሆነ ከግምት እንዲወሰድ የሀገርን ኢኮኖሚ፣ የፖለቲካን፣ የሕዝቡን ፍላጎት interest የሚያስጠብቅ ትልቅ ሀሳብ ነው ብዬ አምኜ ነው ለክቡር ጠቅላይ ሚኒስትር ይህን ፕሮጀክት ያቀረብኩት። ጠቅላይ ሚኒስትሩ ደግሞ ከኔ መቅረቡንም deny በማድረግ ወይም ደግሞ እውቅና በመንፈግ ምንም እንትንም በጣም ደስ ብሎት ወስደዋል። ከዛም በኋላ ለ feasibility study መርቶት feasibility study ውን ደግሞ ብዙ እንደተሰራ ከዛ የጋራ regional integrity በሚል ከዓለም አቀፍ ተቋማት ፈንድ እንደተገኘ አወቅኩኝ ማለት ነው። እኔ በራሴ መንገድ ያንን ሳውቅ ለምን እንደዚህ ይሆናል? ይሄንን እኔ የሰጠሁትን ፕሮጀክት thank you እዚህ ደረጃ ላይ አድርሰነዋል፣ ወይም ደግሞ በቃ ከአሁን ወዲያ ተው፣ እኛ ይህንን ፕሮጀክት አንድ ቀን or በሆነ መልኩ ተግባራዊ እናደርጋለን፣ ስለሰጠን እናመሰግናለን፣ ተው ከአሁን ወዲያ ስለዚህ ፕሮጀክት አታንሳ ቢባል I don't mind፣ እኔ አልፈልግም፣ አልፈልግም። ነገር ግን በድብቅ ለምን ይሆናል? ሁለተኛ ነገር አሁን እንደምንም መውጫ ነው ይሰጠናል አይደል የተባለው? መውጫዋ ይቺ ነች። መተንፈሻ እንፈልጋለን። መተንፈሻዋ ይቺ ነች። ለምን ይዋሻል? ለምንድን ነው እውቅና የምንነፈገው? እኔ ከዚህ በላይ ብዙ ሀሳቦችን የሚያፈልቅ እግዚአብሔር ያደለኝ አእምሮ ያለኝ ሰው ነኝ። እኔ ይሄንን ስላፈለቅኩኝ የተለየ reward ይገባኛል ብዬም አስቤም አላውቅም አንድም ቀን። ሌሎችም ሀሳቦች ብዙ አሉ፣ ጊዜና ወቅቱን ጠብቆ ይፋ የማደርጋቸው ለሀገርና ለሕዝብ የሚጠቅሙ። ነገር ግን አንደኛ አሁን ኢትዮጵያ እኔ በአብይ ተስፋ ስቆርጥ፣ ልክ በአብይ ተስፋ ሲቆርጥ ይሄንን ፕሮጀክት እሱ በቃ በዚህ አቅሙ የሀገርን አንድነት፣ የህዝቡን አንድነት፣ የኢኮኖሚውን፣ ፖለቲካውን አረጋግቶ ሰላም አምጥቶ አገር ያልመራ ሰው ይሄንን ተግባራዊ ያደርጋል ብዬ ስላላመንኩ ከዛ በኋላ ግፊት ማድረጌን አቆምኩኝ ማለት totally አቆምኩኝ። እና ይህን ፕሮጀክት ይፋ ላደርግ ነው ብዬ ብዙ ሰዎችን አማክሬያለሁ። No, no, no፣ ይሄ ለሀገር በጣም የሚጠቅም ፕሮጀክት ስለሆነ፣ ከኤርትራም ጋር የሚያነካካ ፕሮጀክት ስለሆነ ይሄ ይፋ መደረጉ ሰዎችን አላስፈላጊ reaction ሊያስፈጥር ይችላል። ዓለም አቀፍ ጫናዎችን፣ የተለያዩ ነገሮችን፣ ይሄ የሀገር ሚስጥር ሆኖ መቆየት አለበት ብለውኝ እሺ ብዬ አቆይቻለሁ። ነገር ግን ራሱ አፈነዳው። ምን ላድርግ? ራሱ ነው ያፈነዳው። ራሱ ሲያፈነዳ ዳር ዳር የሚለው ይችን ፕሮጀክት ተግባራዊ ለማድረግ ዳር ዳር ይላል። ለምን ዳር ዳር? በቃ ና ዋናው ወደ ገደለው ግባ፣ እንነጋገር። ውሸትም ከሆነ አንድ ተንፍስ። በመንግስት መገናኛ ማስተባበያ ይስጥ በዚህ ጉዳይ። መንግስት ይህን ፕሮጀክት ከኔ እንዳልወሰደ ማስተባበያ ከሰጠ ጥሩ ነው። እኔ ደግሞ በማስረጃ አረጋግጣለሁ። ዝም ካለ ደግሞ እውነት ነው ማለት ነው። ዝም ካለ እውነት ነው ማለት ነው። እውነት ነው፣ በእርግጥም እውነት ነው። ማስተባበያ ሊሰጥ አይችልም። ማስተባበያ ቢሰጥ ደግሞ እኔ ማስረጃዎችን ስለማቀርብ አሁንም የመንግስት ውሸት ይረጋገጣል ማለት ነው። የመንግስት ስል generally hasty generalization እንዳይሆን አብይ አህመድ አሊ ነው፣ እሱ ነው። ሁሉንም ነገር ከእሱ ጋር ነው የጨረስነው። ከሚኒስትሮችም ጋር ሴት ሚኒስትሮችንም ልኬያለሁ እሺ ብሎ ገብቶ ከሱ ጋር አውርቶ ከወጡ በኋላ ሁለተኛ እንዳታናገረን ተብያለሁ፣ እባክህን በቃ ተወን ነው ያሉኝ። በቃ ከውሃ ጋር የተያያዘው ስማቸው መጥቀስ ላያስፈልገኝ ይችላል። ሚኒስትሮች እንደዚሁ ገብቶ ይህን ፕሮጀክት የኔ ነው ብሏል እና ሲባል ሁለተኛ ይህን ሰው እንዳታገኘው ነው የተባለው። እና anyways ዞሮ ዞሮ አሁን ግለሰቦች ጋር ነው የሚሄደው። እነሱንም በዚህ ምክንያት ችግር ውስጥ እንዲገቡ አልፈልግም። ይሄ ፕሮጀክት የኔ ነው። አብይ አህመድ አሁን ባህር በር የሚለው እውነት ግን ይሄን ፕሮጀክት ተግባራዊ ማድረግ የሚያስችል አስቻይ ሁኔታዎችም ኖሮ የኢትዮጵያም ቅድመ ሁኔታ ቅድሚያ የሚሰጠው ተግባር ስለሆነ አይደለም፣ attention divert ለማድረግ ነው። ለዚህ ነው የኔ ፕሮጀክት ቢሆን እንኳን አሁን ይሄ አጀንዳ አይደለም። ይሄ አጀንዳ የሚደረግበት ሰዓት አይደለም። አሁን ኢትዮጵያ ከገባችበት ውጥንቅጥ ወጥታ ሰላሟ ሰፍኖ ህዝቦቿ ታርቀው እርስ በርስ እንዲጋደሉ፣ ትግራይና አማራን እርስ በርስ እንዲጋደሉ ተደርጎ አሁን ኦሮሞና አማራን ህዝብ ለህዝብ እርስ በርስ ለማጋደል ከፍተኛ ቅስቀሳ በአብይ አህመድ በኩል እየተሰራ ነው፣ በመንግስት ሚዲያም ጭምር በከፍተኛ ሁኔታ። እኔ ይሄ ስርዓት ለኦሮሞ መብት የቆመ፣ ለኦሮሞ ህዝብ ስርዓት፣ የኦሮሞ ህዝብ መንግስት ብዬ አላምንም። ብዙ ጊዜ ብያለሁ፣ አይደለምም። ጥቂት ማፊያዎች ስርዓት ነው። ይህን ማፊያነት የአንድን ሰው የእውቀት ወይም የ intellectual መብቱን ወስዶ ቀምቶ አስፈራርቶ ወደ ግል የራሴ ፕሮጀክት ነው ብሎ ህዝቡን ሰብስቦ አወያይቶ present አድርጎ ውሃ ይሰማል፣ ውሃ ይናገራል፣ ውሃ ስለ እንግዲህ ብዙ ተብሏል። የሆነ ሆኖ ግን ያ ሁሉ ትንተናና ዙሪያ ጥምጥም ወደዚች ለመምጣት ነው። ይቺን እንግዲህ እኔ አይሰራ አልልም። አሁንም ቢሆን በድብቅም ቢሆን ቢሰራም I don't mind፣ ግን ቅድሚያ አይደለም ለኢትዮጵያ። አሁን ቅድሚያ ይሄ አይደለም። ኢትዮጵያ ባህር በር ሳይኖራት እኮ 11% ኢኮኖሚ እድገት በተከታታይ ለአስራ ምናምን ዓመታት በተከታታይ የዓለም አንደኛ አዳጊ ሀገር ተብላለች እኮ ያለ ባህር በር። አንተ ነገሮችን አተረማምሰህ ሀገሪቱን ወደ ድቅድቅ ጨለማ ወደ አዘቅት ካወረድክ በኋላ ባህር በር ስለሌለኝ ነው እንደዚህ የሆንኩት ልትል ነው? No። እና አያስኬድም። እንግዲህ ይህን ሀሳብ ብዙ ሰዎች ጋር እንዲደርስና እንድትነጋገሩበት እፈልጋለሁ። ሀሳቦችን እንድትሰጡኝ እፈልጋለሁ። Comment እንድታደርጉኝ እፈልጋለሁ። በቀና ልብ እኔ ይሄ ስድብ ምናምን እኔ inefficient እንደሆንኩ አድርጎ ካንተ ምንም እኔ በተደጋጋሚ በፌስቡክ ላይ ጽፌያለሁ። ይፋ ላደርግ ነው። መንግስት በቃ አግባብ ያለው አካል በዚህ ጉዳይ ላይ ምላሽ ካልሰጠኝ ይሄን ነገር ይፋ አደርጋለሁ ብዬ በተደጋጋሚ ስናገር ልክ ምንም ነገር ባዶ ባዶ ጩኸት ባዶ ምንም በሌለበት እንደማወራ አድርጋችሁ የምታስቡ ሰዎች ተገቢ አይደለም። በትክክል ሁኔታዎችን መረዳት አለባችሁ። ዞሮ ዞሮ ለዛ ለእናንተ እንትን ብዬ አይደለም አሁንም ቢሆን ይህንን ይፋ ያደረግኩት። ብዙ ደግሞ ቅኖች አሉ። ቅኖች በጣም ነገሮችን በቅንነት የሚያዩ፣ በትክክል ሁኔታዎችን የሚገነዘቡ ሚዛናዊ በርካታ የሆኑ ተከታዮች ያሉ፣ ለነሱም ክብር ስላለኝ ነው በረጋ ሁኔታ በዚህ ሁኔታ ዛሬ በሁኔታዎች አስገዳጅነትና already ጉዳዩ ቀድሞ ስለወጣ ትንሽ ቆይቼ ደግሞ ዝም ብዬ አሁንም ብቆይ እሱ አንድ ነገር ካረገ በኋላ ፕሮጀክቷን እችን implement ለማድረግ ጥረት ላይ ቢያደርግ እቺ እኮ የኔ ፕሮጀክት ነው ይበል፣ ዝም በል ውሸታም፣ ዝም በል ምናምን ነው የምትሉኝ። እኔ ግን ወዳቸዋለሁ። Anyways ለማንኛውም የዛሬ ዝግጅቴ ይሄን ይመስላል። እግዚአብሔር ይስጥልኝ። በጣም አመሰግናለሁ። Thank you very much። ለሁሉም አዳርሱልኝ። Bye bye።